በኢትዮጵያ በተለያዩ ብሔሮች ዘንድ የሚከወኑ የተለያዩ የእርቅ፣ የይቅርታና የሽምግልና ስርዓቶች አሉ። እነዚህ የእርቅ ስነ ስርዓቶች በአካባቢ ሽማግሌዎች ዳኝነት የሚካሄዱ ሲሆኑ በዳይና ተበዳይ ግለሰቦችም ሆኑ ጎሳዎች ጸባቸው የቱንም ያህል የተካረረ ቢሆን በእነዚሁ የሀገር ሽማግሌዎች ከመዳኘት ይቅር ከመባባል ወደ ኋላ እንደማይሉ ነው የሚነገረው። እነዚህ ብዙ ልናተርፍባቸው የምንችልባቸው እሴቶች ታዲያ በአብዛኛው ሲተገበሩም ሆነ ተቀባይነት ሲያገኙ የሚስተዋለው በገጠር እንጂ በከተማ አይደለም። ከሰሞኑ ግን ባልተለመደ መልኩ በዚችው በመዲናችን አዲስ አበባ ያጠፋን ገስጸው የተጣላን ይቅር አባብለው ሕይወት ዳግም እንደነበረው ይቀጥል ዘንድ የሚተጉ ሽማግሌዎች እንዳሉ ሰምተናል። መረጃው ለመገናኛ ብዙኃን አዲስ ቢመስልም እነኚህ አዛውንቶች በዚሁ ተግባር ከ2 ዓመት በላይ መቆየታቸውንና ብዙ ዓመት ያስቆጠሩ ቁርሾዎች እንዲፈቱ ማድረጋቸውን ነግረውናል። የት አካባቢ ይሆን እንዲህ ያለው ስርዓት የሚከወነው? በምን መልኩስ ይሆን መፍትሄ የሚሰጡት? ሰላማዊት ሽፈራው ወዳሉበት ትወስደናለች።
ለእነዚህ የቀጨኔ ማርያም ወንዝ መንደር እናቶችና አባቶች ከ2 ዓመት ገደማ በፊት የኮቪድ-19 ወረርሽኝ መከሰት አንድ መልካም ነገርን እንዲያስቡ አደረጋቸው። ይህንን ከፈጣሪ የወረደብንን መዓት እንዴት እንለፈው ብለው የመከሩት እነዚህ እናቶችና አባቶች በወቅቱ ብቸኛ ዘዴ ሆኖ የታያቸው በመካከላቸው ያለውን ጸብ በይቅርታ መሻር ብቻ ነበር። በዚያው ተስማሙና በመንደሩ የተጣሉ ሰዎችን እየዞሩ ማስታረቅና ይቅር ማባባል ጀመሩ። ነገሮች ቢቀያየሩም ወረርሽኙ አሁን ያለበት ደረጃ ላይ ቢደርሱም የነሱ የሽምግልናና እርቅ ስነ ስርዓት ግን ዛሬም ቀጥሏል። በመካከላቸው በተገኘን ጊዜም ከ20 ዓመታት በላይ አትድረስብኝ አልደርስብህም ተባብለው የቆዩ ጸበኞችን ሲያስታርቁ ተመልክተናል።
እንግዲህ እነ ጥላሁን ጋር እንግባና አቶ ጥላሁን ቤት ያለውን እንጠይቅና ከዛ ደግሞ ዋጋዬንና እንተና በላይነሽን እንጠይቃለን። አዎ ያንን እንግዲህ እግዚአብሔር ይከተለን፣ ሀሳባችንን እንግዲህ እሱ ይፈጽምልን።
ከዛ ደግሞ ፈለአ ማሞ ቤት
መድኃኒዓለም ደክመናል፣ እንግዲህ ድካማችን እሱ ይቁጠርልን።
እንገባለን።
አዎ
እንግዲህ ቅዱስ ገብርኤል ይርዳን፣
አሜን። አዎ እሱ ፈጣሪ ይቁጠርልን።
እሱ ያስተሃልንን።
በዚህ መልኩ በመካከላቸው ጸብ ነግሶ የኖረን የአክስትና የአጎት ልጆች ለማስታረቅ ወደ ቤታቸው ያመራሉ። ቅድሚያ የሚሄዱትም ከጸበኞቹ መካከል በዕድሜ ትልቅ ወደ ሆነው ቤት ሲሆን ያም ሰው ደረሰብኝ የሚለውን በደል ያስረዳል።
ምንድነው ችግሩ? እናንተን ብትነግሩን እና ወደ ሰላሙ ብንገባስ?
እኛ እርቅ እምቢ ስትለን እኛም ከለቅሶዋ ቀረን። ሁለት ልጅ ቀብራለች። እኛ ምክንያት እንግዲህ ከሆነ እኛም እዛ ብንሄድም ወይ ደግሞ እንጣላለን ብለን ለቅሷም ሳንሄድ ቀረን። አልቀበርንም። ያው ህርማችን ህርም ነው፣ ቀረን።
በቀጨኔ ማርያም ወንዝ መንደር ነዋሪዎች ዘንድ የትኛውም በደል ከእርቅና ከይቅርታ አይበልጥም። ለዚህም ማሳያው ከ20 ዓመታት በላይ በሁለት ዘመዳሞች መካከል ተጋርዶ የቆየው የጸብ ድልድይ መፍረሱ ነው። እኛም ከ20 ዓመታት በኋላ ይቅር መባባል ምን አይነት ስሜት አለው ስንል ጠይቀናል።
ለመታረቅ ደስታና ፍቅር ነው የሚጠብቀን።
መሞት አይቀርም። ተመልሰን መተን ይቅር አንባባልም።
ይቅርታ ስታደርጊ በቃ እግዚአብሔር በፈቀደው ያው ሆድሽ ውስጥ ያለው ሁሉ የያዝሽው ቂም በቃ ፍርስ ነው የሚለው፣ እንደው በቃ ይቀልሻል።
በዚህ መንደር ለዘመዳማቾችም ሆነ ለጎረቤታማቾች መጣያው ብዙ ነው። የልጆች ጸብ አለ፣ ወሰን መገፋፋት አለ፣ ባዕድ አምልኮ የሚፈጥራቸው አለመግባባቶች አሉ፣ ሌላም ሌላም። እንዲህ እንዲያ እያለ ብቻ ባለፉት 2 ዓመታት የመንደሩ አስታራቂ ሽማግሌዎች 550 ጸቦችን ለማስታረቅ 550 አትድረሱብኝ አልደርስባችሁም የተባባሉ በራፎችን ለማንኳኳት ተገደዋል። ለመሆኑ እንዴት ነው ይህንን ሽምግልና የሚከውኑት?
ጫማቸው እንወርቃለን። ጫማቸው ድንጋይ ተሸክመን ትንወርቅ ይሰማቸዋል። እሺ ለዚህ ቀን ይላሉ። በዛ ትንህር ደግሞ አንዷ ልጅ አልመጣችም፣ አንዷ ጎረቤት አልመጣችም ይላሉ። እነሱን አሰባስበን ብዙ ወጥተን ደክመን ለፍተን ይስማሙልናል። በኮረራ ጊዜ ትንመላለስ እዛ አዳሜ ቤት እየሄዳችሁ ትትደፉ በሽታ ይዛችሁ እንዳትመጡ ስተኛው እንዳታስጨርሱን ይሉናል። ምንም ችግር የለም፣ አዎ ችግር የለም። እንዴ እምቢ ታሏቸው አቀሩም እንደ ሌላ ሰው የለም ይላሉ። እኛ እንሄዳለን። ለሰው ታይሆን ለመድኃኔዓለም ነው እንያል እየሄድን እያስማማን እንመጣለን። አሁን ጥሩ ስራ ነው የሰራችሁት ይላሉ።
የቀጨኔ አካባቢ የማርያም ወንዝ መንደር ሽማግሌዎች አሁን ላይ ምድረገነት ኢትዮጵያ አስታራቂ እናቶችና አባቶች ሆኗል ስማቸው። ይህንኑ ስም ይዘው ስድስተኛው ሀገራዊ ምርጫ ሰላማዊ ይሆን ዘንድ ለማሳሰብ ባህር ዳር ድረስ ተጉዘው ተሞክሯቸውን ማካፈል ችለዋል። ወደፊትስ እንዴት ይሆን ለመቀጠል ያሰቡት?
ማንም እንግዲህ እናትን ያህል ነገር እግሩ ላይ ስትወርቅ፣ አባትን ያህል ነገር እግሩ ላይ ሲወርቅ እምቢ ብሎ የሚጨክን ልብ ያለው ሰው ይኖራል ብዬ አላስብምና በሀገራዊ ደረጃም አሁን ላይ ያሉት ነገሮች ላይ ከሚመለከቱ አካሎች ጋር ተነጋግረን ከየትኛውም ወገን ሳንሆን ኢትዮጵያዊነትን ብቻ አቀንቅነን የጋራ ሀሳብ ሁለቱን የሚያስማማ ነገሮች ላይ ለመገኘት ለመሳተፍ ድርጊቱንም ለመፈጸም እንግዲህ በቀጣይ እቅድ ይዘን እንገኛለን ማለት ነው።
ለሀገር ሰላም፣ ለሀገር ጤንነት እኛ ይቅርታ እንባባል ነው። ልጆቻችን ወጥተው የሚገቡት፣ ወንዶቻችን ወጥተው የሚገቡት በሀገር ሰላም ነው። አገር ተለለች መኖር አንችልም። የቆረስነውንም አንበላው እና ይቅር እንባባል። ምን ጥቅም እናገኛ? ምን ተኩርፊያ መንገድ ማጥበብ ነው እንጂ ምን የሚገኘው ነገር አለ? ምንም የሚገኘው ነገር የለም። ግን በፍቅር ተሆነ የጠበበው መንገድ ይሰፋል።
የቀጨኔ ማርያም ወንዝ አስታራቂ እናቶችና አባቶች አሁን በሰፈራቸው ከ40 ዓመት እስከ አንድ ሳምንት ዕድሜ ያስቆጠሩ ጸቦችን ፈተዋል። አሁን በመንደራቸው የሰላም አየር ይነፍሳል። ሁሉም የመንደሩ ነዋሪ በይመለከተኛል ስለ ጎረቤቱ ሰላምና ጤና መዋልና ማደር መግባትና መውጣት ይጠይቃል። መግባባትና እርቅ የሚጀምረው ከግለሰብ ነው። ማግባባትና ማስታረቅም የሚያምረው በአገሬው ሲከወን ነው። እኛም የቀጨኔ አካባቢ የማርያም ወንዝ መንደር የሀገር ሽማግሌዎች ተሞክሮ ለሀገር ይተርፍ እንደሁ ብለን እንዲህ አቅርበንላችኋል።